መጀመሪያ ልጄን ተደፍሬ ነው የወለድኩት።
አንዳንዴ ብቻዬን የማድርበት ጊዜ አለ። እሷ ስራ አዳር ስራ ትሰራለች።
ልጆቼ ሜዳ ላይ ተበተኑ። እንኳን አይደለም በጭንቅላት እንጀራ ይሸከም ነበረ ልጄ። የማይሰራ ስራ የለም። አስታመምኩት። 4 ወር 4 ወር እያስታመምኩት እናቴ ድናለሁ ወይ እያለ።
እሷም ሁሌ ቤት ውስጥ ታለቅሳለች። እኔ እሷን ሁላ ማየት አስጠልቶኝ በቃ እኔ ቤት ውስጥ ሁላ አንዳንዴ በቃ ለዘመዶቿ እደውላለሁ።
አሁን ደግሞ ኑሮ ባሳለብኝ። በቃ አሁን ልብስ አጠባ ነው፣ ያላጠብኩበት ልብስ የለም፣ የሰው አሻሮ ያልቆላሁት የለም። ልጄ ሲሞትብኝ መግባት አልፈለግኩም። መግባት ወደ ቤት አልፈለግኩም። በቃ እኔ ጅብ ይብላኝ። እኔ ስራ አልንቅም ምንም ቢሆን ማለት ነው። ንግድ ሞክሬያለሁ። ያልሞከርኩ ሴተኛ አዳሪ ብቻ ነው በህይወቴ ማለት ነው። ውሻ አስበላኝ። እኔም ችግሬን አይቼ ልጄ ውሻ አስበላሁት።
ሰላም ጤና ይስጥልን። የትንሳኤ ሚዲያ ቤተሰቦቻችን እንዴት ከረማችሁ? ቤተልሔም ስንታየው ነኝ። አብራችሁ እንድትቆዩ ጋብዛለሁ። ዛሬ ጨርቆስ 24 ተብሎ በሚጠራው አካባቢ አንዲት ጠንካራ ሴት ቤት እንገኛለን። በህይወቷ ብዙ ፈተናዎችን አሳልፋለች። አሁንም ደግሞ የእርዳታ እጃችሁ እንድትዘረጉላት ትፈልጋለች። እንደሷው ጠንካራ ልጅም አላት። እንግዲህ ያሳለፉትን ፈተና አብረን እናያለን። አብራችሁን ቆዩ።
አልማዝ ሙሉ ኑሮዬ አሻሮ ነው። በቃ ተጀምሮ እስከሚያልቅ ድረስ ኑሮዬ አሻሮ ነው። ምንም ይሄ ነው ብዬ የምነግርሽ ነገር የለም እና ከክፍለ ሀገር ጀምሮ እስከዚህ ድረስ ኑሮዬ ይሄ የሚባል አይደለም። መጀመሪያ ልጄን ተደፍሬ ነው የወለድኩት። ይሄም ማለት ነው አባት የለውም እዛም ሆኖ ማለት ነው። እናቴ ዝቅተኛ ኑሮ ነው የምትኖረው እዛም ቢሆን። ከዛ እናቴ ተቀበለች፣ አሳደግን። ያው ክፍለ ሀገር ኑሮ ዝቅተኛ ነው። እናቴ አባቴ paralyze ነበረ እና ወንድም እህቶች አለኝ። እዛ ስኖር እዛው ሴት ልጅ ነኝና እቺ ሴቷን ደገምኳት። እሷን ከወለድኩ በኋላ በቃ መሮኝ ትቼ መጣሁ ወደ አዲስ አበባ ማለት ነው። አዲስ አበባ መጣሁ። አዲስ አበባ የሰው ቤት ስኖር ስኖር እናት አባቴ paralyze ነው እንዳልኩሽ ታመመና ሞተ። ባመጣው በ6 ወሬ አባቴ ሞተ። ከዛ በቃ እናቴ ያለች እህቴ ነበረች የምትረዳት። እኔም ከዚህ እየሰራሁ ረዳት ነበረ። እዛ እናቴም ታመመች፣ እንደሱ paralyze ሆና ደም ነው ሞተች። ከዛ በቃ ልጆቼ ሜዳ ላይ ተበተኑብኝ። አሁን እነሱም ሰብስቤ በቃ የሆነ ሰው ነበረ ቤት ተከራይቶልኝ 2.50 ማለት ነው እንዳሁኑ ቱቦ ላይ ተከራይቶልኝ እነሱን ሳሳድግ ነበር። እነሱን ካሳደግኩ በኋላ ልጄ 12 አመት ሆኖ ነው የመጣው። አሁን ልጄ 12 ሆኖ መጥቶ 12 አመት ፉል ቤት ነበር የምሰራው። በቃ እሱንም ይዤ እቺ ደግሞ እዛው ቀረች ሴቷ ማለት ነው። እሱን ይዤ እዛው ክፍለ ሀገር እየሰራሁ እዚህ ፉል ቤት እየሰራው 600 ብር ነበረ ቤቷ 500 ብር ናት። ከዛ አላዋጣ ሲለኝ የሰው ልብስ አጠባ ጀመርኩኝ። የሰው ልብስ አጠባ እየሰራው እየሰራው አሁን በቃ ቤቱም እየጨመረ እየጨመረ ሄደ፣ ቤት ኪራዩ ማለት ነው። ምግብ አለ። ከዛ ልጄ ትምህርት አልማርም፣ አንቺ እንዲህ ሆነሽ እኔ አላይሽም፣ ትምህርት አልማርም፣ የማታ እየተማርኩኝ አንቺን አግዝሻለሁ አለኝ። አትችልም እንደዚህ አንተ ገና ልጅ ነህ፣ ትምህርት ተማርልኝ፣ እኔም ያለመማሬ ነው እንደዚህ ሜዳ ወድቄ የቀረሁት አልኩት። አልማርም፣ አንቺ እንዲህ ሆነሽ እኔ አልማርም አለኝ። ከዛ እንደዚህ የሚነፉት የወናፋ ቢላ ቤት ገባ። እሱ በቀን 100 100 ብር እየሰጠው ማታ ትምህርት ይማር ነበር። እሱን እየተማረ አሁን ደግሞ መኪና አጠባ ትልልቆቹ ጋራ ካልሰራው አለ። በቃ ትምህርቴን እኔ እንዲህ ሆነ አንቺ አልማርም፣ እኔ መኪና አጠባ ገባለሁ አለኝ። ገባ መኪና አጠባ ከትልልቆቹ ጋር እያጠበ ትምህርቱን እየተማረ ጎበዝ ነበረ። እንኳን አይደለም በጭንቅላት እንጀራ ይሸከም ነበረ ልጄ። የማይሰራ ስራ የለም። ቢላ እየሰራ ለእኔ ቅቤ ገዝቶልኝ የሚመጣ ልጅ ነበረ ያጣሁት። አይዞሽ እየደረስኩልሽ ነው ልጅ እናቴ፣ አይዞሽ አልሚ ደረስኩልሽ እኮ እየደረስኩልሽ ነው እያለኝ ከዛ በቃ እየሰራ አምስተኛ ክፍል ደረሰ። ከዛ እዛ ደግሞ ፈረሰ ቤቱ። ሲፈርስ እዚህ መጣን። እዚህም ወደ 5 አመት ተቀመጥን። ከዛ እየተማረ ልጄ ታመመብኝ። ከዛ ታመመ፣ አስታመምኩት። 4 ወር 4 ወር እያስታመምኩት እናቴ ድናለሁ ወይ እያለኝ፣ ድናለሁ ወይ እያለኝ እግዚአብሔር ወሰደብኝ። ምን አደርጋለሁ? ይኸው ተቀብዬ ቀብሬ ይኸው አረፍኩ። በቃ ቁጭ አልኩኝ። ለዚች ብዬ ተጽናናውኝ። ይችንም ጭንቅላቷን አልነካትም፣ የደረጃ ተማሪ ናት ብዬ ሁሉንም ችዬ ይኸው አሁን ደግሞ ኑሮ ባስ አለብኝ። በቃ አሁን ልብስ አጠባ ነው። ያላጠብኩበት ልብስ የለም፣ የሰው አሻሮ ያልቆላሁት የለም፣ የሰው ሽሮ በርበሬ ያላዘጋጀሁት የለም። ይኸው አሁንም ቢሆን ኑሬ እንደዛው ነው። በቃ እሱኑ ነው የምሰራው፣ እሱኑ ነው የምሰራው። ካገኘው እሰራለሁ። አሁን ደግሞ ክረምት ነው፣ የለም እሱም እና በጣም በጣም ችግር ላይ ነው። በቃ እኔ ኑሮዬ በጣም በጣም መፈጠሬን ነው። በቃ እንደው ልጄ ሲሞትብኝ መግባት አልፈለግኩም። መግባት ወደ ቤት አልፈለግኩም። በቃ እኔ ጅብ ይብላኝ፣ አባቴ ነው የሞተብኝ። እና ከዛ እንጨት ቤት ይሰራ ነበረ። በቃ እሱን ደግሞ እንጨት ቤት በቃ ትምህርቱንም አቆመ። በቃ እንጨት ቤት ይሰራል። ለእኔ ነው ከሰሉ አይቀር ምኑ አይቀር እኔም ሰራለሁ። ይሄ ደግሞ ቤት ኪራይ አስቢ፣ እሱንም እየከፈልኩኝ እንደዛው እኖራለሁ። የሰው ልብስ እያጠብኩኝ ይኸው እዚህ ደረስኩኝ። ልጄንም አጣሁት። ይኸው እንደምታዩ ነው አሁንም ቢሆን ማለት ነው። እና ኑሮዬ እንደዚህ ነው እልሻለሁ።
ምን ነበር የታመመው? ህመሙ ምን ነበር?
Gland TB ነው ያሉት። እዚህ አንገቱ ስር ነበር። እዚህ በፊት ትንሽ እንደዚህ እብጠት ነበራት። ከዛ እሱ እንትን እያለ እዛ ደህና ነበረ። ይሄም ታሞ ማለት ነው። ለካ መድኃኒቱ ለ gland TB ብሎ የሰጡት ጉበቱን ነካው፣ ደም ይተፋል። አረ ወይኔ፣ ሰው ሳማክር ደም የሚተፋው ጉበቱ እንትኑ ሲጠርግለት ነው አሉኝ። ይሄ ምናምን ይሄ ምንድን ነው እንትኑን ሲጠርግለት ነው እንጂ ምንም አልሆነም። ይሄ እኮ ንጹህ ደም ነው አሉኝ። ከዛ ስለው አይ እንትን አይልም፣ ተቃጠልኩ ይላል። መድኃኒቱ አቃጠለኝ እናቴ ይለኛል፣ አቃጠለኝ ይለኛል። እኔ ደግሞ ቆይ ትድናለህ፣ አሁን ምንም አትሆንም፣ በርታ በልልኝ ልጄ ትድንልኛለህ እያልኩት ምንም አትሆንም፣ አይዞህ ትድንልኛለህ፣ አሁን ይሻልሃል፣ መድኃኒቱ ዋጥለዋል። ለካ እሱ ገብቶ ያቃጥለዋል ጉበቱን። ከዛ በቃ በ4 ወር ለዛ በቃ እንትን ይዤ ሄድኩ ጤና ጣቢያ። በጊዜ refer እንኳን ቢሉኝ ከታመመ ከወደቀ በኋላ እያነሳሁት እያስተኛሁት ከወደቀብኝ በኋላ refer አሉኝ። ከዛ እግሩ ሁሉ አባብጦ ነበር። ይዤ ሄጄ ጠዋት ይዤ ሄጄ ማታ ሬሳ ይዤ ገባሁ። በቃ እዚቹ ቤት ውስጥ እና እንደዚህ ነው ኑሮዬ። ከጠዋት እስከ ማታ አልታደልኩኝም። የኔ ኑሮ በጣም ያሻረው ኑሮ ነው። በቃ ከጠዋት እስከ ማታ ያልታደልኩ ነኝ።
ምን ያህል ጊዜ ሆነው አሁን?
እሱ አንድ አመት ከምናምን ነው። አንድ አመት ከስንት ነው?
1 አመት ከ3 ወር።
ይኸው በቃ አባቴ ነበር፣ ለእሷም አባቷ ነበር። ጫማው ይቀር ምኑ አይቀር አይዞሽ እህቴ እኔ ያለሁልሽ፣ ዩኒቨርሲቲ ድረስ ነው ማስተምርሽ፣ እኔ ባልማር አንቺን ነው ማስተምርሽ እያላት በቃ እኔንም እንኳን ለእሷ አይደለም ለእኔ አላቅም ብቻ አላቅም። ውሻ አስበላኝ ልጄ፣ ምን ላድርገው? መጀመሪያ ልጄ ውሻ አስበላኝ፣ እኔም ችግሬን አይቼ ልጄ ውሻ አስበላሁት። እኔ ቢማርልኝና አንድ ነገር የሚሆን ነበረ። ምን ላድርገው? ውሻ አስበላሁት ልጄን፣ ተጎዳብኝ። እና ዛሬ ነገ እያልኩ ሕክምና ዛሬ ነገ እያልኩኝ እሱም ተሻለኝ እያለኝ ራሴ ተጎዳው አልኩሽ። ለራሴ ራሱ ተጎዳው። እሱ ነው አባቴ፣ አባት እናት የለኝም። እሱ ነው እንደ አባት እናት ማየው። እና ይኸው ታደርጋለሽ መከራ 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 ነው እልሻለሁ። ይኸው እስከ ዛሬ ይኸው ፈተና ላይ ነው የወደቅኩት።
አሁን ከዛ በኋላ ኑሯችሁ እንዴት ነው? በምንድን ነው የምትተዳደሩት?
ምን ይኸው እሰራለሁ። ወዲህና ወዲህ የሰው አሻሮ የሰው ልብስ አጥባለሁ። ማንም ብታውቂ ይሄ አሁን እንኳን አይደለም ከ09 ጀምሮ ያላጠብኩበት በር የለም፣ ያልሰራሁበት አሻሮ በርበሬ አልሰራሁበት የለም አልኩሽ። በቃ ይሄን ነው አልልሽም። በቃ የሰው ልብስ ዛሬ አጠብኩ ብዬ ነገ አልተውም፣ ነገ አጠብኩ ብዬ ዛሬ አልተውም። እሷ እንዳትጎዳብኝ ነው እንጂ መኖር አልፈልግም። በቃ እሷ ብቻ እንዳትጎዳብኝ ልጅም ወንድምም አታ እናት እንዳታጣ ነው በቃ እኔ እንትን የምለው እንጂ ምንም እሱ ከሞተ ወዲህ እኔ ኑሮ አልመኝም፣ በቃ አልመኝም። እሷ ብቻ እንዳትጎዳብኝ፣ ትንሽ የደረጃ ተማሪ ናት፣ እንዳትጎዳብኝ ብዬ ነው ለእሷ ምጽናናው እንጂ ምንም እኔ ኑሮ እቺ ምድር ምንም አላስደሰተችኝም ከልጄ በኋላ ማለት ነው። ምን ላድርግ? ለእሷ ብዬ ተጽናናሁ፣ ሁሉንም እሷ ላይ ተውኩት እንጂ እንደዚህ ነው የኔ ህይወት።
ይሄን ቤት ተከራይታችሁ ነው የምትኖሩት?
አዎ።
ምን ያህል ነው የምትከፍሉት በወር?
1500፣ 1500 ነው የምንከፍለው። የቱቦ በዚህ ላይ ከዚህ ትል ይወጣል፣ እዚህ ጋር ትል ይወጣል። ዝናቡ ይሄ ኤሌክትሪኩ እንዳለ ይዘንባል። እሷ መዘፍዘፊያ ይዛ ነው፣ እኔ በዚህ ጋር መዘፍዘፊያ ይዤ ነው የምተኛው፣ እንዲህ ወገባችን ላይ ማለት ነው። እና በጣም ከባድ ነው። ከባድ ከባድ። በዚህ ይዘንባል፣ በዚህ ጋር ትል ይወጣል፣ በዚህ ጋር ተኝ እስቲ በእናትሽ፣ ይሄ ብዬ አልነግርሽም። የኔ ህይወት ይሄ ነው አልልሽም።
አሁን በህይወትሽ ምን ማሳካት ነው የምትፈልጊው? ምን ቢሆንልሽ ነው ደስ የሚልሽ?
እኔማ እግዚአብሔር ቢልልኝና እንደው ቢልልኝ እንደው ማረፊያ ባገኝ፣ ሌላው እንደለመድኩት የሰው ልብስ ማጠባም ቢሆን ምንም ቢሆን ሰው አላስቸግርም፣ እሰራለሁ። ጤነኛ ነኝ። ብቻ ደም ግፊት አለብኝ። ስናደድ ደሜ አይኔን ሁሉ ይከልለኛል። ግን እኔ የምፈልገው ማረፊያ ብቻ፣ ማረፊያ ምንም ቢሆን በቃ አጥባለሁ። የሰው ልብስም አልሰለችም። የቱቦ እንዳየሽ ነው ይገባል። እሷም ማጥናት አትችልም። እና በቃ እኔ የምፈልገው እቺ ጎኔን ብቻ ማሳርፍበት ነው የምፈልገው። ሌላ ምንም አልፈልግም። አዎ እሰራለሁ። በቃ እንደ ማንኛውም ያው ደም ግፊቴ ነው፣ ምንም ማለት አይደለም። እሰራለሁ እስካለው ድረስ እና ይሄን ነው የምፈልገው ነው የምልሽ።
አሁን አንቺ ባለሽበት የጤና ሁኔታ ላይ መድኃኒት ምናምን ትጠቀሚያለሽ ወይስ?
ምንም አልጠቀምም።
የግፊቱ መድኃኒት?
ምንም አልጠቀምም። ምንም አልጠቀምም። አንዳንዴ ያው ይመጣብኛል፣ ራሴን ያመኛል፣ አይኔን ይጋርደኛል። ግን በቃ የጣለኝ ጊዜ ይጥለኛል፣ ሲሻለኝ ወደ ስራ ይገባለሁ።
ሕክምና ቦታ አልሄድሽም?
ሄጃለሁ፣ ተለክቻለሁም አይቻለሁም። ደምሽ በጣም over ነው የሚሉኝ፣ over ነው መድኃኒቱ ውሰጂ ይሉኛል ሁሌ። ግን መድኃኒት ከማስለምድ ደግሞ ዝም ብዬ በአንዳንድ ነገር በአንዳንድ ነገር በሎሚውም በጸበሉም በምኑም እያልኩ ነው ኖሮ እንጂ በጣም ኃይለኛ ደም ግፊት paralyze ያደርግሻል፣ ጭራሽ ለልጅ ሸክም እንዳትሆኝ ነው የሚሉኝ ሐኪም ቤት ራሱ። እና እንደዚህ ነው ኑሮ ይሄ።
መድኃኒቱን መውሰድ ያልፈለግሽው ይከብደኛል ብለሽ ፈርተሽ ነው ወይስ ለምንድን ነው?
እኔ ይከብደኛል ሳይሆን፣ አዎ ካስለመድኩት ሁሌ ሁሌ እሱን ነው የሚለኝ። ስለዛ በመድኃኒቱም በዚህ በጸበሉም በቃ ራሴ ሲይዘኝ በጸበሉም በምንም ራሴን እንትን እላለሁ እያልኩኝ ነው እንጂ መድኃኒት ከለመደ ደግሞ እንትን አይለኝም ብዬ ነው እንትን ያልኩት የተውኩት እንጂ መድኃኒት ውሰጂ ይሉኛል ሁሌ፣ አይመክረኝም እንትን ሕክምና፣ ሁሌ መድኃኒት ውሰጂ ነው የሚሉኝ። እኔ ስራ አልንቅም ምንም ቢሆን ማለት ነው። ንግድ ሞክሬያለሁ። ያልሞከርኩት ሴተኛ አዳሪ ብቻ ነው በህይወቴ ማለት ነው ያልጀመርኩት። ግን ንግድም ከዚህ በፊት ሞክሬያለሁ። ምንም የሚያዋጣ ነገር አይደለም። በዚህ ኑሮ ውድነት በዚህ ሰዓት ምንም ያልሞከርኩት ነገር የለም። እኔ የምፈልገው ግን እቺ ጎኔ ማሳረፊያ ነው ካገኘው ማለት ነው። ከጠፋም እንግዲህ እግዚአብሔር እንዳረገኝ እሆናለሁ እንጂ እኔ እናንተንም ይሄን ብዬ ማስጨንቃችሁ ነገር የለም። ምንም በቃ ያልሞከርኩት ንግድ ምኑ ምን ጎመኑ ምኑ ያልሞከርኩት ነገር የለም። ሞክሬያለሁ። ግን ያቺ ጎን ማሳረፊያ ካገኘው አገኘው፣ ካላገኘው እናንተን የማስጨንቅበት ጉዳይ የለኝም። እንደዚህ ነው የምለው።
እሺ፣ አሁን ተመልካቾች ባላቸው አቅም ምን እንዲረዱሽ ትፈልጊያለሽ? ምን እንዲያደርጉልሽ ትፈልጊያለሽ?
ኢትዮጵያን ደጋግ ናቸው፣ ይድረሱልኝ። ችግርተኛ ነኝ ያሉ በቃ ያላቸውን ያግዙኝ። አንድ ነገርም ቢሆን ተንቀሳቅሼ መክፈት እፈልጋለሁ። እንግዲህ መክፈት እፈልጋለሁ። ንግድም ቢሆን ሌላ ሌላ ነገርም ቢሆን መክፈት እፈልጋለሁ፣ መስራት እፈልጋለሁ። አቅም አለኝ፣ ግን በቃ የሰው እጅ ላይ ወደኩ አይደለሁም፣ እሰራለሁ። በቃ የሆነ በቃ ንግድም ቢሆን የሆነ ነገርም ሌላ ፈጠራ ፈጥሬ እሰራለሁ እላለሁ።
አዳነች ተስፋ ይባላለሁ። የአልማዝ ሙሉ ልጅ ነኝ።
እሺ፣ ስንተኛ ክፍል ነሽ?
አሁን ስምንተኛ ክፍል ነኝ።
ትምህርት እንዴት ነው?
ትምህርት አሪፍ ነው።
የደረጃ ተማሪ እንደሆንሽ ሰምቻለሁ።
አዎ።
ስንተኛ ነው የምትወጪው?
በአሁኑ ሶስተኛ ነው የወጣሁት።
እስቲ ከመነሻው አስተዳደግሽ እንዴት ነበር ንገሪን እስቲ።
ያው ህይወት እንዳያችሁት ነው። ከእናቴ መጀመሪያ እኔ ገጠር ነበርኩኝ። ከዛን በ8 ዓመቴ እዚህ መጣሁ። ስመጣ ትምህርትም የቀን ምዝገባ አልቆ ስለነበረ የማታ ነው የተማርኩት። አንደኛ ክፍል ቀጥታ አልገባውም። ሁለተኛ ክፍል ነው የተማርኩትና ከዛ ሶስተኛ ክፍል ስገባ አስተማሪዎች በራሳቸው ተሰብስበው ትንሽ ልጅ ስለነበርኩኝ ወደ ቀን ወደ ሶስተኛ ክፍል አስገቡኝ። አሁን ያው እየተማርኩ እያለ በመሀል ስድስተኛ ክፍል ግማሽ አመት ላይ ወንድሜ በጣም ታመመ። ከዛን ወንድሜ በጣም ታሞ እኔ አንዳንዴም እሱ እየታመመ እኔ በጣም ትምህርት ስቀር የትምህርት የፈተና ውጤቶችም እየቀነሱ ነበረ። ከዛም በጣም ታመመ። ከዛን በጣም እየታመመ እኔ እሱ ሆስፒታል ሲሄድ ግዴታ ከሆስፒታል ሲመጡ እኔ ቤት ውስጥ ምግብ ምናምን ሰርቼ መጠበቅ አለብኝ። ለዛ እቀራለሁ ትምህርት ቤት እና ውጤቶችም በዚህ ምክንያት እየቀነሱ ግን ያው ቢቀንሱም እኔ እንደምንም ብዬ እናቴን ማስተዳደር ስላለብኝ እሱም ደግሞ በቃ እንትን ሲል ማለት ብዙ ቃል ለሱ እንትን ብያለሁና እኔ ቢያንስ እሱ ያልጨረሰውን መጨረስ ስላለብኝ እንደምንም በርትቼ እኔ ተምሬ እናቴን እንትን ለማለት በሁለተኛው ሴሚስተር ቢያንስ እንደምንም ብዬ አዘኑን ረስቼ ትምህርቴን በደንብ መቀጠል ስለነበረብኝ በቃ አዘኑን እሷም ሁሌ ቤት ውስጥ ታለቅሳለች። እኔ እሷን ሁላ ማየት አስጠልቶኝ በቃ እኔ ቤት ውስጥ ሁላ አንዳንዴ በቃ ለዘመዶቿ ደውላለሁ። በቃ እኔ ቤት ውስጥ ለዘመዶቿ ደውዬ በቃ ወይ ውሰዱልኝ፣ እኔ ትምህርቴ መማር አልቻልኩም፣ ቢያንስ እሱ ትቶ ያለፈውን አላማ እኔ አሳክቼ ማለፍ አለብኝ እላቸዋለሁ። እሷ በቃ ሁሌ ታለቅሳለች። አመት በዓል ሲሆን ምንም አመት በዓል እንኳን በስርዓት ማሳለፍ አንችልም። ዘመዶቿ ሲመጡ ሲደውሉላት ታለቅሳለች። በቃ እኔ በዚህ ምክንያት ትምህርቴን በቃ ከደረጃዬም እንትን እያልኩኝ በቃ አሁን ታለቅሳለች ሁሌ። በቃ እሱ ደግሞ በጣም ያግዘን ነበር። እሱ ከሞተ በኋላ ደግሞ ህይወታችን በቃ እንትን ሆነ። የቤት ኪራዩንም ምንም ቢሆን ትንሽ እሱ እንጨት ቤት ምናምን ይሰራ ስለነበር ያግዛታል። እሷ ደግሞ አሁን አንዳንዴ ትታመማለች በጣም። ባለፈው እኔ በቃ ኑ ውሰዱልኝ እኔ አልቻልኩም አልኳቸው ለዘመዶቿ በጣም ስለምትታመም በቃ እኔ የምትሞት ሁላ መስሎኝ በቃ እኔ ያለማየት ለዘመዶቿ ደውዬ በቃ ውሰዷት እኔ እዚህ እያየኋት እንድትሞት አልፈልግም ብዬ ደውዬላቸው ከዛም በኋላ ደግሞ ተሻላት። ደም ግፊቷ ነው እንደዚህ የሚያደርጋት እና አትታከምም፣ ሆስፒታል ሄዳ ሂጂ ስትባል እሺ አትልም እና በቃ በጣም እሷንም ያሟታል። ተሯሩጣ ነው የምትሰራው። በዛ ላይ እኔ ደግሞ እሷ ትሄዳለች፣ አንዳንዴ ብቻዬን የማድርበት ጊዜ አለ። እሷ ስራ አዳር ስራ ትሰራለች።
አሁን እንዴት ነው ትምህርት ጀምራችኋል?
አዎ አሁን ትምህርት እየተማርን ነው፣ ጀምረናል።
ስለዚህ አሁን ወደፊት ምን መሆን ነው የምትፈልጊው አንቺ?
ያው የወደፊት አላማዬ accountant መሆን ነው።
Accountant ለምን መረጥሽ?
ያው በጣም ስለምወደውና ሀገሬን በታማኝነት ለማገልገል ስለምፈልግ ነው።
አሁን ምን እንዲሆንልሽ ምን እንዲደረግልሽ ትፈልጊያለሽ?
እኔ በቃ የእናቴን ለቅሶ ማላይ በቃ ማላይበት ነገር እንዲደረግልኝ እፈልጋለሁ። የራሷ የሆነ ስራ እንዲኖራት በቃ ምን ቤት ቢያንስ ቤት እንኳን ቢኖረን እሷ መስራት ትችላለች። ምንም ደከመኝ ሰለቸኝ ሳትል ትሰራለች። አሁን አንድ ቀን አጠባ ራሱ ብታቅ በማግስቱ ደከመኝ ብላ አትተውም። ቢያማት ራሱ ተነስታ ትሰራለች። ለዛ በቃ ቤት እንኳን ቢኖራት ስራ መስራት ስለምችል ቢያንስ ቤት እንኳን እላለሁ።
እዚህ ቤት አሁን ኑሯችሁ እንዴት ነው?
አሁን እዚህ ቤት በጣም ነው የሚያስጠላው። በዚህ በኩል የቱቦ በቃ እኛ አሁን ጉንፋን መያዝ ለምደነዋል። ምክንያቱም እዚህ ቱቦ አለ። ቱቦ ደግሞ ሁሌ ነው የሚሸተው። ቢያንስ አንዳንዴ እንኳን ይሻላል። ደግሞ ትል አለ፣ ስንት አይነት ትሎች ይገባሉ። በቃ ምንም እኔ እንኳን ማጥናት እንኳን አልችልም። በቃ የቱቦ ሽታ በር እንኳን ክፍት ከሆነ ቀጥታ ነው የሚገባው። ለዛ በቃ በጣም ነው የሚያስጠላው የዚህ ቤት ኑሮ።
እሺ አሁን ከቤቱ ባሻገር ሌላ እንዲደረግልሽ የምትፈልጊው ነገር፣ ሰዎች እንዲረዱሽ የምትፈልጊው ነገር ምንድን ነው?
እኔ ያው ከቤቱ ባሻገር እናቴ ራሷ የሆነ ስራ ኖራት እንደዚህ ለፍታ ደክማ መስራት አለባት፣ ግን ቢሆንም በጣም ደክማ የማትገባበት ስራ እንዲኖራትና ጤናዋ እንዲሻሻል እፈልጋለሁ።
ታሪኩ የሰማችሁትን ይመስል ነበረ። ጠንካራ ልጅ ደግሞ እንዳለችም አይተናል። ሴት ልጅ እንዲህ ስትጠነክር በጣም ደስ ይላል። ፈጣሪ እንግዲህ ጥሩ ቦታ እንዲያደርሳቸው ምኞታችን ነው። ሁላችንም የቻልነውንና የአቅማችንን ረድተን እናትም ከህመሟ እንድትድን መድኃኒቱን እንድትጀምር ማድረግ እንድንችል፣ ልጅቷም ደግሞ ጎበዝ ተማሪ ናትና ጥሩ ቦታ ደርሳ እናቷን መጦር እንድትችል ሁላችንም የአቅማችንን እንድንረዳቸው በዚህ አጋጣሚ እናስተላልፋለን። አብራችሁን ስለቆያችሁ እናመሰግናለን። በሌላ ፕሮግራም እስክንገናኝ መልካም ጊዜ።